አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁት ወንድሞች ሰላም ብያለሁ። በያላችሁበት አማን ሰላም አላህ ያደርጋችሁ። ሀገራችንም አማን ሰላም አላህ ያደርገው። እናንተንም በያላችሁበት ሰላማችሁን ብዝት ያደርገው። በሰዎቻችን ዘመድ አዝማዶቻችንን በያለንበት አማን ሰላም አላህ ያደርግልን እያልኩኝ እስኪ ዛሬ ለቤቱ አዲስ ነኝ። እናንተም ደግሞ የሰው ልጅ መቼም ቤቱን የሚያስመርቀው ያው በባህላችን በሀገራችን በቡና እንግዲህ ቡናውን አፍልቶ ጎዝጉዞ እንደው ሞቅ ደመቅ አድርጎ ነው ቤቱን የሚያስመርቀው። ስለዚህ እኔ ደግሞ ዛሬ በምግብ ነው የማስመርቀው ማለት ነው። ስለዚህ ያው የደረሳችሁ ሁላችሁም ቤት ባፈራው ነው አይደለ? ቤት የሚመረቀው የሰው ልጅ ወደ አዲስ ቤት ሰርቶ ወደ ቤት ሲገባ በተገኘ ነው የሚመረቀው እና ያው እንግዲህ በእናንተም እንደምመርቁልኝ እንግዲህ ተስፋ አድርጋለሁ። እስኪ ዛሬ እኔ ደግሞ በ لحم ብሪያኒ አሰራር ዛሬ ቤቴን ላስመረቃችሁ መጥቻለሁ ማለት ነው። እናንተም ልክ ስትደርሳችሁ ስታዩት ማለት ነው subscribe፣ like፣ share እያደረጋችሁ እንደምታበረታቱኝ ተስፋ አደርጋለሁ። መቼም ለሰው ልጅ ሰው መድኃኒቱ ነው ይባላል እና ሰው ደግሞ ያው መሞከሩ አይከፋም። ያው እንሞክረው እንሞክረው ብለን ተሰደን ይኸው አለን አይደለ? ወጥረን ይዘን ስደትን እንግዲህ ስደት ብዙ ትምህርቶችን እያስተማረ ነው። አልሐምዱሊላህ ብቻ ለሰው ልጅ ጤና ነው። ጤናችንን አፊያችንን አላህ ይስጠን እላለሁኝ። እስኪ ዛሬ ወደ አሰራሩ እንሂድ። እንግዲህ እዚህ ጋር የማሳያችሁ ስጋ ወይም لحم ማለት ነው። እንግዲህ አጥቤ በደንብ አጥቤ አዘጋጅቼ ይኸው ማጣሪያ ላይ አድርገዋል ማለት ላው ላይ ውሃው መቆየት ስለሌለበት እንዲወርድ ማለት ነው። እዚህ ጋር እንግዲህ ያሉትን የሚያስፈልጉትን ነገሮች ያው በሀገሩ ባህል ማለት ነው አንዳንድ ቅመሞች አዘጋጅቻለሁ። እሱን ደግሞ ወደ ማየት እንሂድ ማለት ነው። እዚህ ጋር ከስራ አዘጋጅቻለሁ። ይሄ የምታዩት ነው። ይሄ فلفل أسود ነው። ይሄ ደግሞ فلفل أسود ነው። ይሄ ደግሞ كركم ወይም እርድ ማለት ነው። ሰኑድ አዘጋጅቻለሁ። ፓፕሪካ አዘጋጅቻለሁ። እንግዲህ ያው እነሱ ጋር በርበሬ ነው ለእነሱ ማለት ነው። እዚህ ጋር ደግሞ ሩብ ወይም እርጎ አዘጋጅቻለሁ። እዚህ ጋር بصل ወይም ሽንኩርት አዘጋጅቻለሁ። እዚህ ጋር ቱም ወይም ነጭ ሽንኩርት አንድ ፍልፍል ጨምሬ አዘጋጅቻለሁ ማለት ነው። እዚህ ደግሞ tomato salsa አዘጋጅቻለሁ። እዚህ ጋር ምን አለ መሰላችሁ እዚህ ጋር ማለት ነው። በነገራችን ላይ ያው አዲስም ስለሆንኩኝ ያው እስከምለምደው ትንሽ ቀረጻው ያስቸግረኛል ማለት ነው። እዚህ ጋር saffron ማይወርድ ያው እንዲሁ ነው። በእርግጥ አንዳንድ መጨመር እንትን የሚለው ያው እንደ ሰዎቹ ጸባይ ወይም እንዳጠቃቀማቸው ይለያል ማለት ነው። እኔ ግን የማዘጋጀው አንድ ላይ ስለሆነ saffron ማይወርዱን እዚህ ጋር አዘጋጅቻለሁ ማለት ነው። ዘይት ደግሞ እንግዲህ የምጠቀመው ይሄንን ነው ማለት ነው። ጨውም እዚህ ጋር ሁሉም አይቀርም። እዚህ ጋር ورق አዘጋጅቻለሁ ማለት ነው። እንግዲህ እነዚህን እንጨምርና ወደ አሰራሩ እንሄዳለን ማለት ነው። ብሬኔ እንዴት እንደሆነ ያው ተምረን ነው እንዳሳዩን ነው የምንሄደው ማለት ነው። መቼም የሀገራችንን በርበሬ አንጥተን እዚህ ጋ ያው የእሱን ደግሞ እስከምንሰራ እዛ ሀገር ያለውን እየሰራ እንማማራለን ማለት ነው እላችኋለሁ። እስኪ ወደ ስራው እንቀጥል። እሺ አሁን ምን እናደርጋለን? እነዚህን ቅመሞች እዚህ ጋር እያዘጋጀናቸውን እንጨምራለን ማለት ነው፣ ለማቀላቀል ማለት ነው። ከስጋው ጋር በደንብ አድርገን እናሸዋለን ማለት ነው። እዚህ ጋር ሽንኩርታችንን እናቁላላለን። እዚህ ጋር ምን እናደርጋለን? እነዚህ ቀረፋና ወረቅ ይሄ ላይሞን አሷል እነዚህ ፍራፍሬዎችን አብረን እናቁላላቸዋለን ማለት ነው።
አሁን ደግሞ ሩባችን ወይም እርጎውን አድርገናል ማለት ነው። ከዛ እናደባልቃለን ማለት ነው። ሁሉንም ለማደባለቅ ነው ለብቻ። እዚህ ጋር ደግሞ አሁን ቱም አድርገናል ማለት ነው። ከዛ ይህን ያው መጀመሪያ ለማለት ነጭ ሽንኩርት ያው የመቃጠል ኃይሉ ቀላል ስለሆነ ይቃጠልብናል ማለት ነው። አሁን ደግሞ እንደምታዩት እዚህ ጋር ቶማት ሳልሳ ጨምሬያለሁ ማለት ነው። ለምን ያው እንደ ሰዎቹ እንዳጠቃቀማቸው ይወስናል ማለት ነው። ምክንያቱም ያው ግማሹ በርከት ያለ ሲፈልግ፣ ግማሹ ደግሞ ያው ጭራሽ የማይፈልግ አለ፣ የሚፈልግም አለ። አሁን ለአንዳንድ ጊዜ አብዛኛውን ኖሮ ዶሮ ላይ ቢጨመር የተለየ ነው። እዚህ ጋር ደግሞ አብዛኛውን ስጋ ላይ እንዲጨመር የሚፈልጉት ማለት ነው። እንደዚሁም ደግሞ ቲማቲም ቆረጥ ቆረጥ ተደርጎ ቢጨመር አሪፍ የሆነ ነገር ግን እዚህ ጋር ደግሞ አይፈልግም ማለት ነው። ምክንያቱም የምንሰራው እንደ እነሱ አጠቃቀም እንደሚፈልጉት አድርገን ስለምንሰራ ማለት ነው። እና ይሄን ይመስላል ያለው ነገር ተቀላቅሎ ይሄን ይመስላል። አሁን ይሄ ሽንኩርቱ ጋር እናቁላላለን ማለት ነው፣ በደንብ አድርገን ማለት ነው። አሁን እንግዲህ ያለውን ነገር ጨማመር ያለሁ ማለት ነው። እንዳያችሁት እዚህ ጋር እናቁላለዋለን በደንብ አድርገን። ካቁላላ ነው በኋላ ከላይ እንግዲህ ያለውን ነገር ጨማምረን እንትን አድርገን እንትን እንለዋለን። ያው እንቀጥላለን ማለት ነው። በአንድ እጄ ስለሆነ የምቀረጸው ትንሽ ያው አዲስም ከመሆኔ መጠን ማለት ነው እስከሚለመድ ሁሉም ነገር ያስቸግራል ማለት ነው። ስለዚህ እንቀጥላለን። አሁን እዚህ ጋር ለብቻ ሽንኩርት እናቁላላለን ማለት ነው። ይሄ ያው እንዳስፈላጊነቱ የምንጨምረው ነገር መሆን አለበት ማለት ነው። በነገራችን ላይ የአረብ ሀገር ስራ ያው ድፍረት ስለምንፈራ ራሳችንን እናውቃለን አናውቅም የሚለውን ስለምናጨናንቅ ራሳችን ነው እንጂ ለመናገር የሚከብደው ስራ ጠንካራ ስራ ያለው ሀገራችን ላይ ነው። የአረብ ሀገር ስራ ግን ከያዝነው አይከብድም። ያው ብዛት በእርግጥ ብዛት የስራ ብዛት አለው እንጂ ጠንካራ ስራ የሚባል አይደለም። ለምን መሰላችሁ ይሄን ልላችሁ የፈለኩት? አንዳንድ እህቶቻችን ስራ አንችልም፣ በተለይ ዶሮ መስራት አንችልም ምናምን እያልን ስራ የምንፈታ አብዛኞቻችን እንደ በርካቶች ስላለን ማለት ነው። እና የአረብ ሀገር ስራ ያው ድፍረት ስለሌለን ራሳችንን ስለምናጨናንቀው ነው እንጂ ደፍረን ከሰራን የሚያቅተን ነገር የለም ለማለት ያክል ነው ማለት ነው። እዚህ ጋርም እንደምታዩት ከምናቁላላው ያው ለብቻ እንደ ሽንኩርቱ መጥበስ እንችላለን ማለት ነው ድንቹን። ስለዚህ ከስጋው ላይ የጨመርናቸውን ቅመሞች ጨምረን አንድ ላይ ወስደን እንደዚህ እናቁላለውና አብረን የተወሰነ ትንሽ ደቂቃ ከስጋው ጋር እናቁላለዋለን ማለት ነው። እንግዲህ ውዶች ያው ምግባችን ደርሷል። ግን ይቅርታ ያላሳየኋችሁ part አለ። ያው ልጅ ይዤ ስለነበር አልተመቸኝም፣ በአንድ እጅም ስለሆነ ማለት ነው። እንግዲህ ያው መጨረሻም ላይ ቢሆን ለቀጣይ አስተካክዬ እመጣለሁ ማለት ነው። አትፍረዱብኝ፣ አዲስ አይደለሁ ለነገሩ። እና እንግዲህ እቃችን እዚህ ጋር ሸዋይ ከስብራም እዚህ ጋር ቀንሰን ያስቀመጥነው አለ። እዛም ጋር ደግሞ የጠበስነው ሽንኩርት አለ። እንግዲህ እናያለን ማለት ነው። ማሻአላ እንግዲህ ምግባችን ይሄን ይመስላል ማለት ነው። አሁን ለትንሽ ከላይ ያው ለእይታም ሆነ ለጣሙም ያኛው እንደተቁላላ እላው ላይ እንደሆነ ሆኖ ይሄኛውን ትንሽ ከላይ እናደርግበታለን ማለት ነው። ብራውን ከዛ እዚህ ጋር እያቁላላ ነው ሽንኩርት አለ እዚህ ጋር አድርቀን ማለት ነው። ከዛ ትንሽ እሱንም ተላይ በቃ እንደዚህ ካደረግነው ይህን ይመስላል ማለት ነው። በቀጣይ አሪፍ በል ባይሆን እንዲመጣ ማለት ነው። አጠናክሩኝ፣ subscribe አድርጉኝ፣ like አድርጉኝ፣ share አድርጉኝ። ያው ለማስተማርም ብቻ ሳይሆን አንድ ሰው ወደ ሚዲያ የሚመጣው ለመማርም ስለሆነ ያው ማስተካከል ያለብንን ደግሞ ያው በ comment አስቀምጡልኝ ማለት ነው የሚወዶች። በተረፈ በያላችሁበት አላህ ይጠብቃችሁ፣ አላህ ከጎናችሁን ሀሳብ ሙራዳችሁን አሳክቶ ስደተኞችን በሀገራችን በሰላም አላህ ይመልሰን፣ ሀገራችንን ሰላም ያደርግልን እላለሁኝ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።